ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ከእናንተ ክቡራን ተመልካች አድማጮቻችን ጋር እንግዳ ይዘንላችሁ ቀርበናል። ከእንግዳችን ጋር የምናደርጋቸውን ዝግጅቶች ወይም ውይይቶች እንድትከታተሉ ከወዲሁ በማክበር የምጋብዘው እኔ ዘውዱ መንግስቴ ነኝ። በተለይም በወቅታዊ ጉዳዮች ላይ እየቀረበ በዚህ በዘውዱ ሾው ሚዲያ ላይ ሰፊ ማብራሪያ ከሚሰጡን እንግዳችን ዛሬ የማቀርበው አፋር የሲኦል ምድር ሆናለች፣ የድረሱልኝ ጥሪ እናቀርባለን ነው ያለን። ለምን ይሆን ይህንን ያለው? ከእሱ ጋር የምናደርጋቸው ውይይቶች እንድትከታተሉ በማክበር እየጋበዝን፣ በተለይም በሀገራችን ባሉ ወቅታዊ ጉዳዮች ላይ የሚነሱ የተለያዩ ውስብስብ ችግሮችን ከመቅረፍ አኳያ እንደ ዜጋ ድርሻና ኃላፊነታችን ብዙ ነውና በተቻለ መጠን ምን ማድረግ ይጠበቅብናል የሚለውን በተደጋጋሚ ጊዜ በዚሁ በዝግጅታችን እያነሳን የምንወያይበት ጉዳይ ነው። ዛሬም በአፋር ምንድን ነው የተፈጠረው? ከእንግዳችን ጋር የምናደርገው ውይይት አሁንም በድጋሚ እንድትከታተሉ በማክበር እጋብዛለሁ። ከልብ አመሰግናለሁ ወንድማችን አብደላ። በተደጋጋሚ ሰዓት በዘውዱ ሾው ሚዲያም በሌሎችም ላይ ሀሳብህን ትገልጻለህ። በወቅታዊ ጉዳዮች ላይ በተለይም በአፋር ላይ እየደረሰ ያለውን ግፍና በደል በተመለከተ አፋር ጭንቅ ውስጥ ገብታለች። ዙሪያው አጣብቂኝ ሆኖባቸዋል። በኢኮኖሚው እጅግ ከፍተኛ አደጋ ውስጥ ገብተዋል። ትምህርት የለም፣ የንጹህ መጠጥ አቅርቦት የለም፣ መንቀሳቀስ አልተቻለም። ህዝቡ በከባድ መሳሪያና በቦምብ ጭምር ዛሬም እየተደበደበ ነው የሚገኘው። በተጓዳኝም የክልሉ ከፍተኛ የመንግስት ባለስልጣናቶች ዛሬም እየተንደላቀቁ የሚገኙበት፣ በሚሊየን በቢሊየን የሚቆጠር ገንዘብ እያጠፉ ህንፃዎች የሚገነቡበት ምድር ሆናለች አፋር። እስቲ በአሁኑ ሰዓት ከፍተኛ ችግር ውስጥ ህዝቡ መግባቱ እየተገለጸ ነውና የሚገኘው፣ እስቲ ዘርዘር አድርገህ ምንድን ነው አሁን በአሁኑ ሰዓት አፋር ላይ ያሉ ውስብስብ ችግሮች?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته. በጣም አመሰግናለሁ ዘውዱ። ለተመልካቾቻችንም እንኳን ደህና ቆያችሁን እያልኩኝ፣ አፋር ላይ ያለው ከፍተኛ ረሃብ አለ፣ ከፍተኛ ፍትህ እጦት አለ፣ ከፍተኛ ሙስና አለ። የፌዴራል መንግስቱም አፋርን የማውደም፣ ድምፅ በሌለው መሳሪያ የመጨረስና genocide የማድረግ አካሄድ የሚመስል አካሄድ እየሄደ ነው ያለው። እና አፋር ረሃቡም ሙስናውም፣ ትምህርት የለም፣ ሕክምና የለም፣ ትራንስፖርት የለም፣ ገበያውም ሰማይ ደርሷል። ደሞዝ ጭማሪም የለም። የብልጽግና ገንዘብ አዋጡ እየተባለ በግዴታ ሲያዋጡባቸው ነበረ። ገቢው ለማን ነው አይታወቅም። የሚያመጡትን ፍየሎች ገበያ የለም። እዛ ገበያ ሲያወርዱ ደግሞ ከሸጡት በላይ እየጠየቁ የመንግስት ባለስልጣን ነን ባዮች የክልሉ ህዝቡን ሲያከላብቱት ነው የሚታዩት። የአፋር ህዝብ ከፍተኛ ችግር ላይ ነው ያለው። ሁሉም ኃላፊ ቤት እየሰራ ገንዘቡን በሚሊዮኖች የሚቆጠር ገንዘብ እየወሰደ፣ ተቆጣጣሪ የለ፣ ኦዲተር የለ፣ ጠያቂ የለ፣ ተጠያቂ የለ፣ group ሆነው ህዝቡን እያመሱት ነው። ቃል የተናገረ እስር ቤት እየገባ ነው። በደርግም ጊዜ እንደዚህ አይነት ሁኔታ አፋር ላይ ደርሶ አያውቅም።
በጣም አመሰግናለሁ። በቅርቡ በጣም በሚዘገንን ሁኔታ ብዙ ምስሎች ደርሰውኛል። የቪዲዮም የፎቶግራፍ ምስሎችም ህፃናቶች ጭምር ሳይቀሩ የተገደሉበት፣ አንገታቸው የተቆረጠበት በጣም በሚዘገንን ሁኔታ እዚህ ለተመልካች አድማጮቻችን ማቅረብ ስለማይፈቀድ እንጂ ማሳየት ይቻል ነበር። በጣም በጣም በርካታ ነገሮች ከዛም ተልከውልኛል። በአንተም በኩል የደረሱኝ ብዙ ብዙ ምስሎች አሉ። ይህን ሁሉ ግፍና በደል እየፈጸመ የሚገኘው ታጣቂ ኃይል ወይም በንጹሐን ላይ ይህን ሁሉ ግፍ የሚያደርሰው ማን ነው?
በብልጽግና እና በጅቡቲ መንግስት የሚደገፍ፣ ሶስተኛ ደግሞ በጅጅጋ ባሉትና በአልሸባብ እንዲሁም በሶማሊላንድ እና በሞቃዲሾ እስማኤል ዑመር ጌሌ ባዘጋጀው የኢሳ group ደካማ አፋሮች አሉ፣ አንድነት የሌላቸው፣ መሬታቸውን መቀማት በቀላል እንችላለን በሚል እሳቤ አፋርን እየወረሩት ነው ያሉት። የአፋር ህፃኖች ያው አንድ ቤተሰብ ውስጥ ገብተው በጥልቆ ነው እንደዛ ህፃኖችን ከትፍተው የገደሉት። ከዛ በኋላም እንደገና ደገሙ። አንድ ሰውዬ ሲሄድ የነበረ አዛውንት በጥይት በቃ እንደገና ደግሞ ደገሙ። ተኝተው የነበሩ ሰዎች ላይ ቦምብ በማስገባት እነሱ ሀሳቢያቸው አፋርን አሸብረን ከአካባቢያቸው እናስርቃቸዋለን በሚል ነው። አብይ አህመድ ደግሞ ኦሮሚያን ለማስፋት ወይ ደግሞ የራሱን ያለውን አካባቢ ለማስፋት የአፋርን ምድር በኃይል ያዙ፣ እናንተ እኔ ከሰጠሁ ሌላ ችግር ስለሚፈጠር በጉልበት የያዛችሁ ምሰሉ፣ እኔ እንዳላየ ሁኜ አወል አርባም እንዳላየ ሆኖ የክልሉ ባለስልጣኖችም ለዚህ ምንም ነገር እንደማያገባቸው የራሳቸው ጥቅም ብቻ ለሆዳደር አድርጌ እናንተ በአስቸኳይ ይሄን ጉዳይ ፈጽሙ ተብለው ኢብራሂም ዑስማን ሲሄድ ትንሽ ጋብ አድርገውት ነበረ። ለኤርትራ ጦርነት ደግሞ ስለሚያስፈልጉ እዛ ሊማግዳቸው ስለሚፈልግ ግን የዒሳ አሸባሪ ኃይል የገቢ ምንጩም አፋር ሆኑ ወደ የሰላም ኮሚቴ ከተቋቋመ፣ የሃይማኖት መሪዎች ከተቋቋሙ፣ ከሁለቱ ወገኖች ሰላም ተብሎ ውይይት ከተጀመረ በኋላ ወደ 20 ከ20 በላይ አፋሮች ሙተዋል። ከ7,000 በላይ የቀንድ ከብቶች፣ ፍየሎች፣ በጎች፣ ግመሎች ተወስደዋል። ኢሳ አንድ ሰው ሙቶ ማን እንደገደለው የማይታወቅ ፍየሎች ሜዳ ላይ ያገኘው ህፃን ልጅ ይዞ የመጣውን አስረው ያንን ፍየሎች መልሰው ለዛ ሰው ካሳ ከፍለዋል። እና ኢትዮጵያ አንዱን እንጀራ እናት አንዱን ደግሞ እናት ሁና ይሄ ስራቸው ነው። እኛም ሰው እንዳንሆን እስከዚህ ድረስ ያደረሰችን 4 ኪሎ የሚደገሰው ድግስ ነው። ዛሬ ግን ለሙሉ ኢትዮጵያ የበቃ የተረፈ እሳት ነው መለኮስ የተያዘው። ግን በብዛት በኃይለኛ ድህነትም እውቀት ትምህርት ቤትም ባለመኖር ጤና ጣቢያም ባለመኖር በኢህአዴግ ጊዜ ነው ትንሽ ወያኔዎች ናቸው የመሰረቱልን። ያንንም በማጥፋት ህዝቡ እንዲሰደድ፣ እንዲራብ፣ ሰላም እንዲያጣ፣ እምነት በመሃሉ እንዳይኖር ሁሉ ቦታ ላይ ያለው የወረዳ ኃላፊ ፖሊሱም በሱ ስር ነው፣ ፋይናንሱም በሱ ስር ነው፣ ፈላጭ ቆራጭ እሱ ነው። ከነ ቤተሰቦቻቸው ነው የሚሾሙት። አማቹ ገና ለሚያገባት ደስ ላለችው ሊያገባት ይሆናል ለሚለው እንኳን ሳይቀር ቦታ ሲይዘው በቤተሰብ ነው፣ የቤተሰብ መንግስት ነው ያለው። ዝርፊያ ነው ያለው። እነሱ መናገር አትችልም። ያደራጁት group አላቸው። አወል አርባ እንዳይወርድ ብለው ባነሮች በማሰራት ማሊያ በማሰራት የህዝቡን ገንዘብ መጫወቻ መሳቅ መሳለቂያ አድርጎታል ክልሉን። የማን ያለህ ማለት ህዝቡ ወደ የት የሚሄድ ግራ ገብቶታል። አሁን ወደ ኤርትራ እየተመመ ነው ህዝቡ። በዚህም አጋጣሚ ታጋይ ኢብራሂም ዑስማን ለአማራም ለኦሮሞም ታጋዮች ጥሪውን አቅርብልን፣ አብረን እንስራ፣ እኛ አብረን ለመስራት ዝግጁ ነን። ይሄን ስርዓት ነቅሎ ለመጣል የኢትዮጵያ ህዝብ ፍትህ እንዲያገኝ ከማንኛውም አካል ጋራ፣ ከትግራይ ጋራ፣ ከኤርትራ ጋራ፣ ከአማራውም ጋራ፣ ከኦሮሞም ጋራ፣ ሌላም ብሔር ብሔረሰቦች ጋራ፣ ለነጻነት የሚታገሉ ታጋዮች ጋራ ሁሉ ለመስራት ዝግጁ ነን። ይሄ መልእክት አስተላልፍ ብሎኛል። በዚሁ አጋጣሚ ይሄ መልእክት ለማስተላለፍ ፈልጋለሁ። ወጣቱ እየሄደ ነው፣ እየጎረፈ ነው። በቃ አሁን ኬላ አድርገው በየቦታው ኬላ አድርገው ያንን ኬላ ደግሞ
ይቅርታ አብደላ፣ ለተመልካች አድማጮቻችንም ግልጽ እንዲሆን ነው። ማን ናቸው ይህንን መልእክት እንድታስተላልፍ የገለጹልህ? ሀጂ ኢብራሂም ማን ናቸው?
ኢብራሂም ዑስማን የአፋር ኡጉጉሞ ነፃ አውጪ ኃላፊ ነው። በአሁኑ ሰዓት ወደ ኤርትራ የሄዱት የአፋር ክልል የግብርና የውሃ ኃላፊ የነበሩ ይሄን ጉዳይ ሁሉ አይተው መሬቱን አፋር ስንት ሺህ አፋር ያለቀበት መሬቱ የነሱ እንዳልሆነ ታውቆ በአወል አርባና በአብይ አህመድ፣ በአደም ፋራህ፣ በአህመድ ሺዴ፣ በሙስጠፌ፣ በእስማኤል ዑመር ጌሌ የተቀናጀ መሬቱን እንድታስረክቧቸው የአፋርን መሬት ወደ 700 800 ኪሎ ሜትር። ስለዚህ ትናንትና የሰፈርን ህዝብ አለንም። በሚኒልክም ጊዜ ከዜላ ጀምሮ እስከ 4 ኪሎ ሲያመጡ የነበሩት የአፋር ህዝብ ነው። ሲነግዱ የነበሩት እነሱ ናቸው። ዛሬ ግን ያ ህዝብ ከዛ አካባቢ እንዲገለልና genocide ዛሬ አይደለም ወደ 200 ዓመት እየገደሉን በሰኢድ ባሬም እዚህ አካባቢ እንደዚህ ያሉ ምክንያት እያደረጉ ለአረቦቹም ሌላ ምክንያት እየሰጡ፣ መሳሪያ እያመጡ፣ ወታደሮች እያሰለጠኑ፣ ኮማንዶዎች እያሰለጠኑ የአፋርን አርብቶ አደር ጭጭ አድርገውታል። አሁን የቀረውን ደግሞ ሁሉም አፋር ይሄን ሲሰማ ተረባረበ ከሶስቱም ሀገር። ይሄን ሲያዩ አሁን ይሄን ነገር ለማዳከም እኛ በሰላም ለመኖር ከፈለገ እዛ የሚያወሩት ሌላ ነው፣ ለነሱ እንዲሰጥ የነሱ ልዩ ዞን ተብሎ፣ በዚህ የሚያወሩት ተደራድረን መሳሪያ ካወረደ ኢትዮጵያዊ ነው፣ እንደዛ ነው፣ እንደዚህ ነው እያሉ፣ ስለዚህ ከ120 ሚሊዮን ኢትዮጵያዊ መሀል አፋር አለ እያለ እያወረደ ሲያርድ ነበር። ከጅቡቲ የመጣች ፓስፖርት ያላቸውም ሳይቀሩ ይገል ነበር በስም አፋር። ስለዚህ ይሄን የሚያደርጉት አወል አርባ
ይህም በተመለከተ በአንድ ወቅት አንድ የአፋር እህት አስተያየት ሰጥታ ነበር። እስቲ ምናልባት ለተመልካቾቻችን እናዳምጥና ምንድን ነው የተባለው እሱን እንመለስበታለን።
አፋር አሁንም ነገም የተሳደደበት ታሪክ የለውም። ሰውንም አያሳድም። ሰላም ፈላጊ ነው። አሁንም ነገም በሰላም አንደራደርም። እኛ በመከላከያና በፌዴራል ፖሊስ ዛሬም ነገም አፋር ታጅቦ በሀዋሽ አያልፍም። ይሄ ድርድር የለውም፣ በጭራሽ አናልፍም። ለምን ከአሁን በኋላ የሚሞት ዜጋ የለማ። እስካሁን ድረስ እየተገዳደልን የመጣ ነው። እስካሁን ድረስ የሚሞተው ደግሞ አፋር ሴትም ወንድም እየሞተለት የመጣ ሰላም ነው። ይሄ አፋር ሀገሩን ይዞ የኖረው እስከ ዛሬ ድረስ ከውጭ ወረራ እየጠበቀ መጥቷል። ከሀገር ውስጥ ወረራ ደግሞ የሚሄድበት የለውም። ሁላችንም አብረን እንኑር ነው። ታጅበን በመከላከያ ይሄ ውርደት ነው። ዶክተር አብይ ያላ አሁን ዶክተር አብይ እስካሁን ድረስ አፋር ባንተ ቅድም ሰውየው እንዳለው እኔ ነብይ አልልም። ከዛ ውጭ ግን አፋር ባንተ ላይ በጣም ትልቅ ተስፋ ነበረው። በጣም አሁንም ተስፋ አለን። እስካሁን ድረስ አንተ አጠገብ ላልደረሰ ጉዳይ ሊኖር አይመስለኝም። ቢደርስም የሚያዳግት ነገር ካለ ብዙ ችግሮች የቆየ ችግር ስለሆነ በ10 ወር ውስጥ እልባት ያገኛን አንልም። ለምን አልሰጠህንም አንልም። ብዙ ስራ የጠበቀ ስራ ስላለ የዚህ ቅሬታ የለብንም፣ ጥርጣሬም የለብንም።
እንግዲህ እቺ የአፋር እህት ወይም እናት በዚህ መልኩ ለአብይ አህመድ ገልጻለች። ለምንድን ነው በመከላከያ ታጅበን የምንሄደውና በአብይ ላይም እምነት እንዳላት ገልጻ ግን ተገቢነት የሌላቸው ስራዎች እየተሰሩ እንዳለ በመጠቆሟ ከኃላፊነቷም መባረሯን መረጃው ይደርሶኛል። እስቲ ይህንን አጥርተህ ለምንድን ነው እርምጃ የተወሰደባት?
እሷ ይሄ የኢሳ ጉዳይ ያው የጅቡቲ መንግስት እዛ ጅቡቲ ያሉትን አፋሮች በመጨቆን ሁሉን ነገር በማሳጣት ቀን ቀን ቤታቸው ውስጥ እንዳሉ በማቃጠል፣ ከገደል በመወርወር፣ ሼኮቹን በቢላዋ በማረድ፣ ሴቶቹን በመድፈር፣ እኔ የምለው አለም እዚህ አለ ተመዝግቧል። ቤልጅየም ሰብአዊ መሰል ቢሮ ሁሉ ተረጋግጦ ወደዚህም ያመጧቸው አሉ እዛም ሀገር ውስጥ። እና የጦሩ ኃላፊዎች ሁሉ ኢሳዎች ናቸው። የዛ የሚገባውን ገቢ ለሆዳደር ለሆኑ፣ ከጎሰኝነት በላይ ለማያስቡ፣ ሰብአዊነት ለሌላቸው ገንዘብ እየተላከ በስልጣንም እያስፈራሩ እነሱ ስለዚህ ጉዳይ ትንፍሽ ያለ ከስልጣን ይወርዳል። ለምን? ሐቁን ስለተናገረ ብቻ። እሷ ሀዋ አሊ የምትባል ሌላም ነበረች፣ ማዕከላዊ ሽማግሌ የነበረች፣ እሷንም
Hello ተመልካቾቻችን፣ ይቅርታ መስመሩ እንደሆነ አይፈጠርም። እንግዲህ እንደምታዩት ነው በአፋር ላይ ያለው ግፍና በደል እጅግ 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 የሚዘገንን ነው። በጣም ምስሎቹን ብታየው፣ ቪዲዮን ብታየው ህፃናቶች ጭምር ሳይቀር አንገታቸው የተቆረጠበት፣ በጣም በሚያሳዝን ሁኔታ ጭንቅላታቸውን ላይ በጥይት የተመቱበት ቪዲዮዎች ተስተውለዋል። በጣም ህፃናት ልጆች፣ በጣም በጣም አራስ ልጆች ጭምር ሳይቀሩና እንዲህ አይነት ግፍና በደሉ የተፈጸመበት አካባቢ ሆኗል። ይሄ ችግር ታዲያ እየጨመረ እየጨመረ የመጣበት እንጂ መፍትሄ የተስተዋለበት ነገር የለም። በተለይም እንደምታውቁት በአፋር ማህበረሰብ በምንም ተአምር በኢትዮጵያዊነት የማይደራደር፣ ኢትዮጵያን አሳልፎ ለማንም ጎጠኛ የማይሰጥ፣ እንኳን እኛ ግመላችን ባንዲራችንን ታውቃለች የሚሉበት የአፋሩ ንጉስ የገለጹበት እንደነበር የምናውቀው ነው። ስለዚህ አሁን ያንን ችግር መፍታት አልቻለም። በጣም በሚያሳዝን ሁኔታ በርካታ የአፋር ወንድሞቻችን ላይ ከፍተኛ ግፍ እየተፈጸመ ህጻናቶቹ ላይ ጭምር ሳይቀር ነው የቀጠለው። ሰው የምን መደረግ አለበት? አሁንም በጣም በጣም ብዙ ብዙ መከራ ያለበት ነው። ታዲያ ይህ በእንዲህ እንዳለ ነው በተለይም በአፋር የሚገኘው የክልሉ መንግስት ፕሬዚዳንት አወል አርባ በሚሊየን ብር የሚቆጠር፣ በቢሊየን ይላሉ አንዳንዶቹ፣ ወደ ትሪሊየን ይጠቁታል። በጣም የሚገርም ነው። አንድ ከተማ ቆርቁሯል ነው፣ በራሱ የራሱ ሀብት ነው፣ ግን በሚስቱ፣ ይቅርታ፣ በልጁ ባል ስም የተሰየመ እንደምታዩት ይሄንን እያስመረቀ ነው አሁን የሚስተዋለው። በጣም በሚገርም ሁኔታ የእሱ ንብረት እንዳልሆነ የሌላ አንድ ባለሀብት የኢትዮጵያ መንግስትም ሚዲያዎችም ጭምር coverage ሰጡት። ተመልከቱ። ይህንን የሚያክል አንድ ከተማ ቆርቁሯል። ይህ እንግዲህ በአፋር ህዝብ የሚበላው የሚጠጣው አጥቶ ችግርና መከራ ባለበት በዚህ ሰዓት ነው። እሺ አብደላ ተመልሰሃል መሰለኝ።
አዎ።
Okay፣ ይቅርታ። እንግዲህ እስቲ ቀጥል። ያው ትንሽ እንደነዚህ አይነት በአፋር ጉዳይ ላይ የሚናገሩ ሰዎች ከኃላፊነትና ስልጣናቸው መባረር፣ እስርና እንግልት እየደረሰባቸው እንዳለ ነው የገለጽክልኝና ይሄ ችግር መቼ ነው መቋጫው? ምንድን ነው አሁን እየታሰበ?
መቋጫው መታገል ነው፣ መተባበር መታገል ነው። ላሉ የኢትዮጵያ ብሔር ብሔረሰቦች ታጋዮች መልእክታችንን የምናስተላልፈው ለዛ ነው። በጣም የተጎዳ ብሔር ነው። አሁንም ደግሞ በሙስና የተጨማለቁ፣ ከበፊት ከነበረው ስርዓትም ጋር የነበሩ፣ ህዝቡን ያዋረዱ፣ የህዝቡን ሀብት የበሉ፣ እስከ ዱባይ፣ እስከ ቱርክ፣ እስከ አውሮፓ ድረስ፣ እስከ ምንድን ነው የሚባለው ህንድም ሳይቀር ገንዘቡን ሁሉ አሸሽተው ውጭ ሀገር ብዙ company ዎች ያፈሩና አሁንም ቤልጅየም በቅርብ ጊዜ መጥተው ነበረ። የሰውየው አማች ገንዘቡን እያሸሹ የራሳቸው በሙስና የተጨማለቁ ናቸው። ለህዝብ ሰብአዊነት የላቸውም። Group አላቸው፣ የታጠቀ group አላቸው፣ የሚያፍን group አላቸው፣ የሚመታ group አላቸው። ኃላፊነት ይሰጡሃል። ዋሽ፣ እኛ ያልንህን አድርግ ነው በቃ። ይሄ ህዝብ ደግሞ ታፍኖ ዘላለም የሚገዛ ህዝብ አይደለም። ለትንሽ ጊዜ ታገሳቸው። አሁን ግን ብዙ ጥያቄዎችን አምጥቶ ሊፈነዳ ጫፍ ላይ የደረሰ ህዝብ ነው እና ብሔር ብሔረሰቦችን ለዚህ ህዝብ genocide እየተደረገ ነውና ድምጽ ሆኑት ለማለት ነው። እኛ በጣም እኔ ከምናገረው በላይ ነው።
ቀጥል ቀጥል። እሺ okay። ቅድም አንድ ማብራሪያ እየሰጠው ነበር። በተለይም እንደዚህ አይነት መከራ የበዛባትን ምድር ይመራሉ የተባሉት አወል አርባ በሚሊየን ወይም በቢሊየን፣ አንዳንዶችም ወደ ትሪሊየን ትላታ። እንግዲህ እኔ ዋጋውን እርግጠኛ አይደለሁም። ምናልባት አንተ ልታብራራው ትችላለህ። ሆቴል ወይም ትልቅ መንደር ከተማ ማለት ይችላል መስርተው በልጃቸው ባል ስም ተደርጓል። ግን አንድ ባለሀብት ተብሎ ነው የተጠቀሰው የሚል አለ። ምስሉን ለተመልካች እያሳየን እንሂድ። ይሄ የምታየው ቤት እንግዲህ ተመርቋል እና ጉዳዩ የሚመለከታቸው የመንግስት አካላቶች ጭምር ሳይቀሩ እዚህ ተገኝተው ይህንን ምረቃ ስነ ስርዓቱ ላይ ተሳትፈዋል። ህዝቡ እየተራበ የሚበላው የሚጠጣው እያጣ ባለበት በዚህ ሁኔታ ይህንን ቤት በተመረቀበት ዕለት ሰው ስቃይ ላይ እንዳለ ብዙዎችም የሞቱበት እንደነበረ ይገለጻል። የክልሉ መንግስት ፕሬዚዳንት ይሄ ሁሉ ነገር ባለበት ህዝቡን እያሰቃየ በሚገኝበት አንዳንድ ወገኖች አሁንም የሚደግፉ አሉ። አንደኛ ይሄ ትክክል ነው ወይ? እንደው የምሰጥህ በእናንተ እንግዲህ ቦታው ላይ ያለ ወቅታዊ ጉዳዮችን እየተከታተልክ ለተለያየ ዓለም ማህበረሰብ እያካፈልክ ነው እና የምትገኘው መረጃዎቹን፣ ቤቱ ይህን ያህል ገንዘብ የሚያወጣ ነው ወይ የተገነባው? እንደተባለውም በአወል አርባ ልጅ ባል ስም ነው የተሰየመው የሚባለው እውን ይህንን ሀብት ከየት አመጣው ማለት ይቻላል ይሄ ሰውዬ?
ይሄ ግልጽ ነው። መሬቱ በመጀመሪያ ለሆነ ባለሀብት ተሰጥቶ ነበረ። ሳይሰራ ሲቀር ተቀምቶ የአወል አርባ ፋይናንስ የነበረ ነው። አወል አርባ ፕሬዚዳንት ሳይሆን የዛን ጊዜ ፈሩ ይሄን ሁሉ ገንዘብ ለማውጣት። ከዛ በኋላ ተቀምቶ ለአፋር ልማት ማህበር ተሰጥቶ ነበረ። አሁን ከአፋር ልማት ማህበር ቀምተው እሱ ለራሱ ይሄው የምታየውን ሆቴል ሰራበት። ይሄ ሆቴል እኛ እንደሰማነው 1 ትሪሊዮን 673 ሚሊያርድ ቢሊዮን ነው የጨረሰ የሚባለው። መኪና አለው፣ ወደ 300 ምናምን ሰራተኛ አለው። በጣም ሰፊ ነው ነው የሚሉት እና የአፋር ህብረተሰብ ያው ሲበዘበዝ የነበረ ነው። በጨውም አሉበት፣ በምንም አሉበት። ወርቅም ደግሞ ከአፋር የሚወጣውን በጅቡቲ አድርገው ወደ ዑማን በአየር ያሸሻሉ። ኮንትሮባንድ የሚሰሩት እነሱ ናቸው። መሳሪያ የሚነግዱት እነሱ ናቸው። ሁሉ ነገር ውስጥ አሉበት። ለአፋር እርዳታ ተብሎ የተሰጠው በኮሮና ጊዜ፣ በውሃ ባጥለቀለቀው ጊዜ፣ በጦርነቱ ጊዜ፣ በጦርነቱ የተጎዱት ፖሊስ ኮሚሽን ውስጥ ተደብቀዋል። እጃቸው የተቆረጠ፣ አይናቸው ከስተው ሰው ስለነሱ ሲናገር በጣም ይዘገንናል። እና ያ የወደመው የአፋር ክልል አካባቢ ዞን 2 ወደዛ ዞን 4 እስካሁን ድረስ የተገነባም የለም፣ የተሰራም የለም። ከሁሉ ጉልበተኛ እየመረጠ አምጥቶ በዛ ጉልበተኛ ስም ህዝቡን ጎሳ ለጎሳ ለማዋጋት አፋር ከፍተኛ ፍራቻ ነው ያለበት። ለምን? እርስ በርሱ እንዳይጋደል። ይሄ ጥረታቸው ደግሞ እርስ በርሱን አፋርን ለማጋደል ነው። ይሄ ኢሳ ያባረራቸው ናቸው። ወይት ውስጥ እንዳሉ ድንጋይ ውስጥ ነው የአፋር ህዝብ ያለው፣ ውሃ የለውም። ጅቡቲም ውስጥ እንደዚህ ነው ያሉት። መብታቸው እንዳያከብሩ ይሄውናው አምቡላንስ የሚባል ኮንትሮባንድ እንትን ይሉበታል። የቤት አሸዋ ሳይቀር ፎቶውን ሁሉ ልክልሃለሁ በደንብ አደራጅቼ። ቤታቸውን መስሪያ አሸዋ ሳይቀር በአምቡላንስ ነው የሚያመጡት። ጫት ያመጡበታል። የራሳቸው ንግድ ይነግዱበታል። ህግ የሚያስከብር የሚጠይቅ የለም። ስለ ህዝቡ መብት የሚጠይቅ ሰው ካለ እሱ ቀጥታ ወንጀለኛ ነው። አንድ ፖሊስ የሚያደርጉት ጥሩ ነገር አይደለም። እዚህ ትናንትና ባሎቻቸው ከኛ ጋር የነበሩ ለዚች ሀገር የተሰዉ ናቸው። ልጆቻቸውን ለማብላት አንድ ሁለት ቢጃማ ይዘው ሲመጡ ቀምተው ደላላ ሰፈር ይሸጣሉ። ይሄ ጥሩ አይደለም። ሐጂ አወል ያንተን ስም እያጠፉ ነው፣ የመንግስትህንም ስም እያጠፉ ነውና አንድ ነገር ለምን አትለን ምናምን ያለውን ወስደው እስካሁን ድረስ እስር ቤት ነው። በጣም አካለ ጎደሎ የሆነ ልጅም አለው፣ ደሞዝም አይሰጠውም። እዛ ነው ያለው። የሀገር ሽማግሌዎች ደግሞ በትግራይ በኩል እኛ ጦርነት ትናንትና ነው የወጣ ነው። ዛሬ ሐራ መሬት ብለው እዚህ የምታመጡት ይሄ መሬቱ የኛ ነው። ሐራ መሬት የሚባሉ እዛው ሀገራቸው ይፈልጉ እንጂ ምን ያደርጋሉ? አውጡልን ያሉትን ወስደው እስር ቤት አስገቡ። አሁን ግን ህዝቡ ሁሉ ተነስቷል፣ እንዲወጡልን ብለዋል። አሁን ያወጧቸው ይሆናል። ወይት እንደሚወስዳቸው አላቅም። ጦር ደግሞ አዘጋጅቷል በዛው እንደገና ለመጀመር እና ከኤርትራም ጋር ከትግራይም ጋር ከአማራውም ጋር ከኦሮሞም ጋር የአፋርን ምድር የደም ምድር ለማድረግና ያንን ህዝብ በአስቸኳይ ጄኖሳይድ በጦርነቱ ስም አድርጎ ከዛ በኋላ ለራሱ የፈለገውን ሊያሰፍርበት የፈለገ ወይ ሊሸጠው ነው ወይ ደግሞ የፈለገውን ሊያሰፍርበት የፈለገ ነው የሚመስለው አካሄዱ።
የክልሉንም ቦታዎች በጣም በኦሮሚያ ካርታ እንግዲህ ይህንን አንድ ካርታ አግኝቻለሁ እና እዚህ ካርታ ላይ የአፋር ቦታዎችም በኦሮሚያ እየተወሰዱ ናቸው የሚል መረጃ አለ። ይህን ካርታ አይተኸዋል?
አዎ፣ ይሄው ነው። ይሄው ይዩት። እንደገና ደግሞ በዛ የአማራ ክልል ብልጽግና የሚባሉትም እነሱም ገብተው ብዙ መሬት ቆርሰዋል። እነ ጌታቸው ረዳ ምን ሲሉ እንደነበረ ሁሉም ሰው የሚያውቅ ነው። ለመቀራመት ነው። አንድነታችንን ካላጠነከርና ወጣቱ ነቃ ብሎ ያለው ፖለቲካዊ ሳይሆን የህላዌ ጉዳይ መሆኑን አውቆ ሂዶ መታጠቅ አለበት። ይሄን ህዝብ ከጥፋት ማዳን ካለበት የራሱ ልጅ ነው እንጂ ሌላ ከሰማይ ወርዶ የሚያድነው ሰው እንደሌለና ከወንድማማቾቹ ጋር ጎን ሆኖ ይሄን ህዝብ ለመታደግ ሁሉም ወጣት ወደ ትግል ጎራ መሰለፍ አለበት። እኛ የምንለው አለ፣ ሁሉም ታውቃላችሁ። ባነሮች እያሰሩ ሰው የሚበላ አጥቶ ኢብራሂም ዑስማን ለራሱ ነው የሄደው። እሱን እንቃወማለን፣ አወል አርባ እንደግፋለን፣ አወል አርባ እንደግፋለን። እነዛ ሌቦች እሱን ካወረዱት እንጋለጣለን፣ ወንጀለኞች እንሆናለን፣ ሰው ይበላናል በቁማችን ብለው ስለፈሩ በቢሊዮኖች የሚሆነውን ብር የሰረቁትን ጫት መግዣና ምን ማለቻ እየሰጡ አፋርን ሰላማዊ ሰልፍ ውጣ እያሉ በየፀሐዩ ላይ ሲያንቃቁት ነው የሚውሉት። የስልጣን ፍላጎታቸውና ፍቅራቸው መኪና ላይ ሳይቀር ወንበር አድርገው እዛ ላይ ቁጭ ብለው ነው ህዝቡን የሚያናግሩት። ክብረት እንኳን የላቸውም። ወርደው ከሱ ጋር እንትን አይሉም። ስለዚህ አፋር በጣም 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 ቀኝ ገዢ አይሉት፣ አፓርታይድ አይሉት፣ ምን እንደምንሰይመው አላውቅም። በጣም በኃይለኛ ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች ሌሎቹን ወደ ጠለቅ ብዬ አላየሁም። ከኛ የከፋ አለ ብዬ አልልም። ከተሞች ፕላን የላቸውም። መሬት ዝም ብለው ነው የሚቸበችቡት። ቀረጥ ሱቅ እየገቡ ሰው ይዘርፋሉ። ሰው እየተወ ሌላ ብሔር ብሔረሰቦች እየሸሹ ነው። የአፋር ወጣት ስራ እንዳይገቡ እጃቸውና እግራቸው ተጣምረው እዛው ነው ያሉት። ትምህርት ቤት ጥሩ ትምህርት ቤት የለም። 12ኛ ክፍል ጨርሶ እንግሊዘኛ እንደምን አደርክ እንደምን ዋልክ የሚል የለም። ዩኒቨርሲቲ ወጥቶ ተመርቆ እና ህዝቡ እንኳን ተምሮ ሌላ ክልል ሂዶ ሌላ ቦታ ሂዶ ሰርቶ እንዳይበላ እንጀራውን እንዳይፈልግ የአፋር ህዝብ በጣም መጥፎ ሁኔታ ላይ ነው ያለው። እነሱ በናና ያለበትና የግለሰቦች እርሻ ላይ ፎቶ ሾው መነሳት ነው በቃ። እንትን ተነስተው እንትን ይላሉ። እነዚህ አሁን ከሶማሌ ክልል መጥቶ አፋርን ሊወር የመጣ ኢሳ ነው። ወርቅ ሁሉ እያወጡ ነው። ሙስጠፌ መርቆታል እዛ የአፋርን መሬት። ግን ይረዝማል ያጥራል እንጂ የእኛም መሬት አንድ ስንዝር ወስዶ በሰላም የሚያድር የለም። እኛ ደግሞ አሁን የኢትዮጵያ ህዝብ አትጥሉን፣ እኛ ኢትዮጵያውያን አይደለንም ወይ? እንዳልሆን ደግሞ አብይ እያሳየን ነው። አይ ናችሁ፣ ኢትዮጵያውያን ወንድሞቻችን ናችሁ ካሏችሁ ተናገሩ፣ ውጡና። ምንድን ነው የሚሉት? ከዛ አፋር መንግስት ለመስራት ይፈልጋል፣ ሶስት ሀገር ለመቀላቀል ይፈልጋል። እኛ የጨርቅ ሱስ የለብንም፣ የሰው ጥላቻ የለብንም። ብሔር ብሔረሰቦች ከኛ ጋር ነው የሚኖሩት። እስላም ክርስቲያኑ አንድ ላይ ነው የሚኖረው። እኛ አንድ ቀን በወንጀል የሚጠረጠር የአፋር ህዝብ የለም። እነሱ ግን አሁን ይለኩሱታል። እስላምና ክርስቲያን ይላሉ፣ ብሔር ከብሔር ይለኩሳሉ። የነሱ ስራቸው ሁሉ ግራ ነው። አገሪቱን ማባላት፣ ህዝቡን እምነት ማሳጣት፣ እርስ በርስ ማባላት። ስለዚህ የኢትዮጵያ ህዝብ ኢትዮጵያዊነት የሚቀጥል ከሆነ አይመስለኝም ከአብይ አህመድ በኋላ ከቀጠለች ርዱን ነው የምንለው። ዛሬ በሰብአዊነት ንኑር ወይ እንጥፋ፣ ሁለት መስመር ላይ ነው ያለነው። ዝም ካልን መጥፋታችን ነው። ከታገልን ግን ያሉት ሰብአዊነት ያላቸው ካገዙን ምናልባት ይሄን ስርዓት ከስሩ ነቅለን ልናስወጣው እንችላለን ኢንሻአላህ። ካልሆነ ግን በዛ ፋኖን ካዳከመ በኋላ ትግራይን ለማዳከም ነው አሁን የሚሄደው። ትግራይን ካዳከመ በኋላ ኤርትራን ለማዳከም ነው። አፋርን እዛ ለመቆስቆስ ነው። የጦር ነጋዴዎች አሉ፣ ስማቸውን የማይጽፉ ሚሊዮኔር የሚባሉ ዘርፈው ዘራርፈው ሀብት ያካበቱ፣ እነሱን ዛሬ ጀነራሎች ናቸው ነጋዴዎች ናቸው አታውቅም። ስራቸውን ጥለው የጦር ቅስቀሳ እያደረጉ ነው። ሚሌ ላይ አሁን ካምፕ ከፍተዋል። ተንገየኮማ የሚባል ቦታ ላይ የነበረውን ሰራዊት ወደዛ እየወሰዱ ነው። ቢሾፍቱ ላይ ያሰለጠኑትን አሁን አምጥተዋቸዋል። የአፋርን ህዝብ ወደዛ ለመማገድ ነው። የኤርትራ በኩል የመጣው አፋር አውቆታል። ባህሩን ለራሴ ነው የምፈልገው ሲል ኤርትራ ነፃነት ያላት ብዙ መስዋዕትነት የተከፈለላት ሀገር ነው። የኤርትራ አፋሮች በ195 እምቢ ብለዋል። አሁን እዛ ኢትዮጵያ ውስጥ የተራቡትን ዛሬ ከመሞት መሰንበት የሚሉትን ምስኪኖች አምጥተው እዛ የትግራይ ጦርነት ጊዜ በ13 ዓመት እድሜ ያላቸው ልጆች ሳይቀር ነው የማገዱት። የእነሱ ልጆች ግን አዲስ አበባ አይስክሪም ይበሉ ነበረ ወይ ዱባይ በ5,000 ዶላር አንድ ሌሊት የሚታደርበት ሆቴል ይጎበኙ ነበር። እና እኛ የምንለው በጣም ነው አብይ እኛን የሚንቀን። በጣም ወደብ ለማግኘት ነው ወይ ምን ለማግኘት I don't know። ወደ ሶማሊያም ጠጋ ጠጋ ይላል። ኢሳ ሶማሌን ያጠፋ አልሸባብ እያለ ምን እያለ የሶማሊያ መንግስት እንዳይቋቋም ከውጭ ኃይሎች ጋር ሆኖ ሶማሊያን ያወደመ በአካባቢው ላይ ጸረ ሰብአዊነት የሆነ እስማኤል ዑመር ጌሌ የሚባል አንድ አረመኔ ሰው ብዙ ስራ ሰርቷል። ግን ስራው አክትሞለታል። እኛ ሶማሌ ወንድሞቻችሁንን ጦርነት አንፈልግም፣ ከእናንተ ጋር አይደለም፣ እጃችሁን ሳቡ እንላለን። እንመጣለን ካላችሁ ready ነን። ማንንም አንለማመጥም። አንድ እግዚአብሔር አለ። መሬታችንን ግን እኛው ነን መስዋዕት መሆን ያለብን፣ የራሳችን ህላዌ ማስከበር ያለብን እኛ ስለሆን እርምጃው ይቀጥላል። ምንም ችግር የለውም። ትንሽ መሳሪያ እጦትና የሚያግዘን አልነበረም። ዛሬ ግን የሚያግዘን አግኝተናል። ጽምዶ አለ፣ ሁሉም ጋር እንትን እያልን ነው። ዓለም ሰምቶታል። ድምፅም አልነበረንም ድሮ። እናንተ ድምፅ ሆናችሁናል። በጣም እናመሰግናለን።
በጣም አመሰግናለሁ አብደላ። እንግዲህ በተለይም እዚህ አፋር ማህበረሰብ ላይ እየደረሰ ስላለው ግፍና በደል የተወሰነውን ነው። በብዛት በብዛት ተመልካቾቻችን ምስሉን ስታዩት ትደነግጣላችሁ። ሰው መሆናችሁን የሚያስጠላበት ነው። ቪዲዮና ምስሉን በተለይ ስታዩት ፎቶግራፉን በጣም የሚዘገንን ነው። ስለዚህ ይህንን በተመለከተ እንግዲህ የተወሰነ ሀሳቡን አቅርቧል። ከልብ አመሰግናለሁ ወንድማችን አብደላ። በሌላም ጊዜ በእርግጠኝነት ሌሎች ተጨማሪ መረጃዎችን ይዘን ለህዝብ እንደምናካፍል ተስፋ አደርጋለሁ። ስለ ጊዜ ጭምር ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ሌሎችም ሚዲያዎች ለዚህ ህዝብ፣ ጭቁን ህዝብ ድምፅ ሆኑት። በብሔር ስም አይደለም የምጠይቃችሁ፣ በሰብአዊነት ስም እጅ ተቆርጦ እግራቸው ተቆርጦ ተከታትፎ ህዝቡ እንዲሸበር ተብሎ እኛ አንሸበርም። እሱ አላወቀውም እንጂ አንሸበርም። እኛ ደህና መንግስት ካገኘን የኛና የኢሳ ጉዳይ የሳምንት የሁለት ሳምንት ጉዳይ ነው የሚሆነው። ያለቀው ያልቃል፣ የቀረው ግን ሰላም እንዲኖር እርምጃ ለመውሰድ ምንም ነገር እና አብይ አህመድ አንድ ነገር እኔ የምልክልህ መልእክት አለ። ሁሉ ጊዜ ነው የምልክልህ፣ አትናቀን እና የምታታለን እንዳይመስልህ። ኤርትራ ጋር ሁነን አንተን ነው እንጂ የምንወጋው ኤርትራን አንወጋም። ይሄ ያከተመለት ጉዳይ ነው። ምን አድርገህልን ነው? ገዳይ አስገዳይ መሬታችንን ለመውረር ለመውረስ በዚህ በአዋሽ ባርክ መጥተህ ኦሮሚያ ጋር ለማስገባት፣ ሌላውን በሶማሌ ያለውን መሬት ወስደህ ይሄን ለሶማሌ ለመስጠት በእኛ መሬት ፋንታ ስንዝር መሬት መስጠት አትችልም። አትናቀን ነው የምንልህ። እና በቅርብ ቀን ደግሞ እንገናኝ ይሆናል ኢንሻአላህ ያንተ ሰራዊትና እኛ። ሰላም አለይኩም።
እናመሰግናለን በድጋሚ። ተመልካች አድማጮቻችን፣ ከአብደላ ጋር ያደረግነው አጠር ያለ ውይይትን ይህን ይመስል ነበር። በተለይም በአፋሮች ላይ እየደረሰ ያለው ግፍና በደል ይቆም ዘንድ እያንዳንዳችን ኢትዮጵያ በውጭም በሀገርም ያለን በጉዳዩ ላይ ትኩረት ሰጥተን መረጃዎቹን ለዓለም አቀፉ ማህበረሰብም የማሳወቅ ግዴታና ኃላፊነት አለብን። ወገኖቻችን ላይ የሚደርሰው በደልና ግፍ ይቆም እንላለን። እንግዲህ የዛሬን ዝግጅት በዚህ ቋጨን። በሌላ ጊዜ በሌላ እንግዳ እስከምንገናኝ ሰላም ጤና ይስጥልኝ ያልኩ የምሰናበታችሁ ዝግጅቱን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ የዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።